ሰላም ጤና ይስጥልኝ ውድ የዶክተር ሚሊዮን Health Tip ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ ደግሞ በአብዛኞቻችን ስለምናውቀው ስለ ቪክስ ነገር ግን ስላልተሰሙ ጥቅሞቹ ነግራችኋለሁ። በዚህ ዝግጅት ታዲያ ለእናንተ ይሆናሉ ብዬ ያዘጋጀኋቸውን 12 ያልተሰሙ የቪክስ ጥቅሞችን እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ አብራችን ቆዩ። 12ኛው የቪክስ ጥቅም እንደ ወባ ትንኝ ያሉ ነፍሳትን እንዲሸሹ ያደርጋል። ገጠራማና ሞቃታማ ቦታ ለመሄድ ሲያስቡ ቪክስ ይዘው ቢሄዱ ይመረጣል። ሰውነቱን በተለይ እጅ እግሮን እንዲሁም ደግሞ ፊቶን በመቀባት ሌሊቱን በሰላም ማሳለፍ ይችላሉ። 11ኛው ጥቅም ራስ ምታትን ያስታግሳል። ሁላችንም ራስ ምታት ይዞን ቀናችን እንዲበላሽ አንፈልግም። ቪክስ በውስጡ የያዘው menthol የተሰኘው ንጥረ ነገር ታዲያ ይህንን በማስታገስ ይታወቃል። ይህንን ህመሙን ታዲያ ለማጥፋት ግንባሮን ይቀቡና ይሞክሩት። 10ኛው ጥቅም ደግሞ እግራችን ያማረ እንዲሆን ያደርጋል። በአሁኑ ሰዓት ሰዎች ስለ እግራቸው በጣም ይጨነቃሉ። ውበቱንም መጠበቅ ይፈልጋሉ። ለምሳሌ pedicure ን መውሰድ እንችላለን። ነገር ግን ይህ ቪክስ ከ pedicure ባልተናነሰ መልኩ እግርን በማለስለስና በማጽዳት ይታወቃል። በተለይ ደረቅና የተሰነጣጠቀ ተረከዝ ላላችሁ ቪክስ ማታ ማታ እየተቀባችሁ ካልሲ አድርጋችሁ በመተኛት ጠዋት ደግሞ ለብ ባለ ውሃ ወይም ደግሞ በቀዝቃዛ ውሃ በመታጠብ ለተከታታይ ሳምንታት በማድረግ ውጤቱን ታዩታላችሁ። ዘጠነኛው ጥቅም ደግሞ የቤት እንስሳት እንዲርቁ ያደርጋል። ድመት ወይም ደግሞ አሊያም ውሻ ያልተገባ ቦታ ቤት ውስጥ እየተጸዳዳ አስቸግሮታል። መፍትሄው ቀላል ነው። ሁሌም ያልተገባ ቦታ ብለው የሚያስቡት ነገር ግን ውሻዋ ወይም ደግሞ ድመቶ የሚጸዳዱበትን ቦታ በመለየት ቪክስ ይቀቡት። ከናካቴው ውሻውም ድመቱም ወደዛ ሄዱ። ስምንተኛው ደግሞ የቤት ድመት ሶፋ፣ ወንበር፣ እግር እንዳትቧጭር፣ ድመቶ በጥፍሯ ንብረቱን እንዳታበላሸው ከፈለጉ ለምሳሌ ሶፋውን፣ መጋረጃውን እንዲሁም ደግሞ በር አካባቢ ትንሽ በመቀባት ድመቶ ጭራሽ እዛ ቦታ እንዳትደርስ ማድረግ ይችላሉ። ሰባተኛው ደግሞ stretch mark ወይም ደግሞ የቆዳ ነጭ መስመርን ይቀንሳል። ውፍረት ሲቀንሱ ወይም ደግሞ በእርግዝና ምክንያት በሆድ፣ በእግር እንዲሁም በእጅ አካባቢ ቆዳ ላይ ነጭ መስመር ይታያል። እነዚህን ነጭ መስመሮች ለተከታታይ 2 ሳምንታት ቦታውን በቪክስ በደንብ በማሸት ምልክቱን ይቀንሱት። ስድስተኛው ጥቅም ደግሞ የእግር ጥፍር ፈንገስን ያክማል። የእግር ጥፍር ፈንገስ ለማከም ማታ ማታ ችግሩ ያለበት ቦታ ወይም ደግሞ ጥፍሮ ላይ በመቀባት እንዲሁም ጥፍሩን ቶሎ ቶሎ በመቁረጥ ማታ ሲተኙ ካልሲ አድርገው በመተኛት ጠዋት ደግሞ እግሮን በሳሙናና በውሃ በመታጠብ የፈንገስን በሽታ ሙሉ ለሙሉ ያጠፋሎታል። አምስተኛው ደግሞ የበለዘ ቆዳን ንጣቱን ይመልሳል። ቆዳ በጭንቀት ምክንያት በአይኖ ዙሪያ አሊያም በምት ይበልዛል። ይህንን የበለዘ ወይም ደግሞ ያበጠ ቆዳ ላይ ደጋግመን በመቀባት የቆዳውን ንጣት መመለስ እንችላለን። አራተኛው ደግሞ የቪክስ ጥቅም የጆሮ ህመምን ያጠፋል። ለምሳሌ ጆሮን በድንገት አመሞት እንበል። በቤት ውስጥ ሆነው ወይም ደግሞ በተለያየ ምክንያት ሆነው ሕክምና መሄድ አልቻሉም። በትንሽ ጥጥ ላይ ቪክሷን ይቀቧትና ጆሮ ውስጥ ያስቀምጡ። ሕክምና እስኪሄዱ ድረስ ሙሉ ለሙሉ ህመሞን ያስታግስሎታል። ሶስተኛው የቪክስ ጥቅም ደግሞ ብጉርና ጥቁር ነጠብጣቦችን ፊቶ ላይ ካለ ያስወግዳል። ቪክስ ቆዳን ያሳምራል። በጣም በቀጭኑ ማታ ማታ ችግሩ ያለበት ቦታ ላይ ይቀቡት። ጠዋት ፊቶን ደግሞ ለብ ባለ ውሃ ወይም ደግሞ በቀዝቃዛ ውሃ ይታጠቡት። ደጋግሞ ያድርጉ፣ ውጤቱን ያገኛሉ። ሁለተኛው የቪክስ ጥቅም ደግሞ የጡንቻና የወገብ ህመምን መፈወስ ነው። ለምሳሌ አካል ብቃት እንቅስቃሴ አድርገው ወይም ደግሞ ከባድ ስራ ሲሰሩ ውለው እረፍት ሲፈልጉ ወገቦን አሊያም ጡንቻውን ጭምድድ አድርገው ያዞት። አያስቡ፣ ቪክሶን ያወጡና ችግሩ ያለበት ቦታ ላይ በደንብ እሽት አድርገው ይቀቡ። ውጤቱን እዛው ያገኙታል። አንደኛውና የመጀመሪያው የቪክስ ጥቅም ታዲያ ሁላችሁም አጠረጥሩትም፣ ቦርጭን ይቀንሳል። ቪክሱን ታዲያ የሚቀቡት የአካል ብቃት እንቅስቃሴ ከማድረጉ በፊት ነው። እንደዚህ አድርገው ያዘጋጁ። ግማሽ የሾርባ ማንኪያ አልኮል፣ አንድ የሾርባ ማንኪያ ደግሞ baking soda፣ ግማሽ jar ደግሞ ቪክሱን ያደርጉና አንድ ላይ ይቀላቅሉታል። በሆዶ ዙሪያ ይቀቡታል። ያንን የቀቡትን ቦታ በላስቲክ ዙሪያውን ይጠቀልሉታል። ከዛ በኋላ የአካል ብቃት እንቅስቃሴውን መስራት ነው። ይህንን ታዲያ 2 ወይም ደግሞ 3 ቀናትን በሳምንት ውስጥ እንደዚህ አድርገው ይጠቀሙ። ለውጡን በ2 በ3 ሳምንት ውስጥ ያዩታል። ዝግጅቱን እንደወደዳችሁት ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት ታዲያ like፣ share፣ subscribe ማድረጉ እንዳትረሱ። በሌላ ዝግጅት በሌላ ጊዜ እስክመጣ መልካም ጊዜ።